አርሰናል 1-0 በዌስትሃም ከተሸነፈ በኋላ ኦፕታ ያወጣው መረጃ አንዱ ይሄ ነበረ። አርሰናል በቀይ ካርድ በተለይ ደግሞ አርቴታን በ2019 የውድድር ዘመን ላይ appoint ካረገ በኋላ በሱ ስር 20 ጊዜ አርሰናል ቀይ ካርድ ተመልክቷል። ይሄ ደግሞ ቡድኑን እየጎዳው ያለው ሌላኛው ጎን ነው ማለት ነው፣ ወይም ሌላኛው problem ነው። በተለይ ደግሞ 20ኛውን ቀይ ካርድ ነው በአርቴታ ስር የተመለከተው ሉዊስ ማይልስ ስኬሊ። ሉዊስ ማይልስ ስኬሊ ከታዳጊዎች በተለይ አሁን ላይ ከሃሌ ኢንድ ልጆች እየጎለበቱ ከመጡቱ ግንባር ቀደሙ ነው ብንል ማጋነን አይሆንብንም። በተለይ ደግሞ ባልታሰበ ቦታ በአማካይነት ተመርቆ ግን ደግሞ አርቴታ በሚፈልገው በችግሩ ቦታ ላይ በዚህ በ fullback ቦታ ላይ እንደፈለገ invert እያደረገ እየገባ እኛንም እያስደነቀን ነው የሚገኘው። በተለይ ፕሪሚየር ሊጉ ላይ ያለውን ፈተና እናውቀዋለን፣ በተደጋጋሚ እየተመለከትነው ስላለ እና ያንን ፈተናዎች ነው መቋቋም የቻለው። ከዛ ባለፈ አርሰናል ውድ ገንዘብ ከፍሎ ሁሉ ካመጣቸው ተጫዋቾች ጋር እየተፎካከረ የሚገኝ ተጫዋች ነው ሉዊስ ማይልስ ስኬሊ። ታዲያ በቀይ ካርድ በባለፈው በዌስትሃሙ ጨዋታ እንዲሁ መውጣቱ አይዘነጋም። አሁን እንግዲህ የሉዊስ ማይልስ ስኬሊን ጥንካሬ ወይም ያሉትን skill ኦች በተመለከትንበት ቅጽበት እንዲሁ ካሉት ድክመቶች ውስጥም አሁን ጎላ ብሎ እያየን እንገኛለን አይደል? ቀይ ካርዶችን በተደጋጋሚ የሚመለከት ወይም ይሄ aggressive የሆነ ተጫዋች ነው ማለት ነው። ምክንያቱም ከዚህ በፊትም ቢሆን በእርግጥ ምናልባት የዳኞች ስህተት ሊሆን ይችላል፣ ግን ቀይ ካርድ ተመልክቶ የተሰረዘለት ተጫዋች ነው። አሁን በድጋሚ ደግሞ ቀይ ካርድ ተመልክቷል። ስለዚህ ይሄ ደግሞ ቡድኑን affect ከሚያደርጉ ጉዳዮች መሀል አንዱ ነው። በተለይ ደግሞ በዘንድሮ የውድድር ዘመን ላይ ምናልባት ያን ያህል ጎላ ያለ factor ላይሆን ይችላል። በተለይ ለሊቨርፑል በሰፊ ነጥብ የሊጉን መምራት እድል መስጠትን ግን ደግሞ የራሱ የሆነ አበርክቶት አለው። ምክንያቱም በዌስትሃሙ ጨዋታ እኮ ተመለከትን፣ አርሰናል ያንን ጨዋታ ባለመግደሉ የተነሳ እና በተለይ ደግሞ ከሲቲ ጋር በነበረው ጨዋታ በበላይነት 2-0 ያሸነፈው ሊቨርፑል ነው አሁን የሊጉ መሪ ሆኖ ምናልባትም እንግዲህ በመጪዎቹ 3 ወራት ያን ያህል የከፋ ችግር ይገጥመዋል ተብሎ አይጠበቅም። ስለዚህም ዋንጫው ወደ ሊቨርፑል ቤት ዳግም ሊመጣ ይችላል ተብሎ እየተጠበቀ የሚገኝ እና አሁን ላይ ያሉትን ችግሮች አርሰናል ቤት አለማስተካከላቸው ገና ዋጋ ያስከፍላቸዋል። አርሰናል ቤት ውስጥ አሁን ለምንድን ነው አርሰናሎች ይህንን ዋንጫ ለማጣት አሁን እየተዘጋጁ ያሉት ወይም አሳልፈው ለሊቨርፑል እድሉን ሊሰጡ ያሉት ለምንድን ነው የሚለውን ብናወራ ተደጋጋሚ ነገር ነው የምናነሳ። ያን ያህል አዲስ ነጥብ ላናነሳ እንችላለን። ግን አንድ መናገር የምፈልገው ነገር ቢኖር ምንድን ነው፣ እኔ የአርቴታ ችግር ነው የአርቴታ ችግር አይደለም ብዬ መደምደም አልፈልግም። ግን ደግሞ ቢያንስ የሊቨርፑል top የሆኑ ሊቀ መናብርት ከአርሰናል top ሊቀ መናብርት አሰልጣኞችን appoint በማድረግ ሊሆን ይችላል፣ የተጫዋች ግዢዎችን በመፈጸም ሊሆን ይችላል፣ ክለቡን በማስተዳደር ሊሆን ይችላል፣ ወይም የተረከቡትን ክለብ ሀያልነቱን በማስቀጠል ሊሆን ይችላል። በእያንዳንዷ typical በሆነች decision making system ውስጥ ግን ትክክለኛ ሰዎች ከአርሰናል ሰዎች ይልቅ ለእኔ የሊቨርፑል ሰዎች ናቸው። ምክንያቱም አሰልጣኝ ጀርገን ክሎፕ ሲሄዱ ያንን ቡድን እንዲተዉ ያደረጓቸው ወይም ያንን ቡድን እንዲሰሩ ያደረጓቸው top ሊቀ መናብርቱ ናቸው። የአርሰናል ሰዎች ይሄንን አይደለም ያደረጉት። አሰልጣኝ ከመመልመል ጀምሮ፣ ከማምጣት ጀምሮ ምናልባት አርቴታን ወይም ትክክለኛውን አሰልጣኝ አምጥተው ሊሆን ይችላል። ግን ደግሞ አርሰናል አሁን ላይ በሚገባው ቦታ ላይ ነው ወይ ያለው? ወይም ከዚህ በተለይ በቅርብ ዓመታት ውስጥ እየተፈጠረ ያለው ነገር በአርሰናል ቤት ውስጥ አግባብ የሆነ ይሄ relevant ነገር ነው ወይ ካልን ለእኔ relevant አይደለም። ሁለት ተከታታይ ዓመታትን ለሲቲ ዋንጫውን ያስረከበ ቡድን አሁን ደግሞ ለሊቨርፑል ዋንጫውን ለማስረከብ እየተንደረደረ ነው። ይሄ ከአሰልጣኙ ቀጥተኛ ውሳኔ ጋር ላይያያዝ ይችላል፣ ወይም አርቴታ ያንን ጥፋት ላይኖርበት ይችላል። ግን ደግሞ የእሱም አበርክቶ አለ ወይም እድሉ ነበረው አይደል? ተጫዋቾችን እንዲፈርሙለት የማድረግ፣ የማስገደድ፣ ጫና የመፍጠር እድሉ ነበረው ብዬ አስባለሁ። ያንን እድል አለመጠቀሙ ነው። ጊዜው ነበረው እስከ መጨረሻ ሰዓት ድረስ ልክ አጥቂ እንዳለው ወይም ይሄ ጎል ጨራሽ እንዳለው አሰልጣኝ ነበረ ሲወስን የነበረው ውሳኔዎችን ወይም cover ሲያደርግላቸው የነበረው፣ ለጋዜጠኞች cover ሲያደርግ ነበር እኮ አይደለ? ለ top ለአለቆቹ cover ሲያደርግላቸው ነበር። እርግጥ ነው አጥቂ ቢመጣ ላይፈታ ይችል ይሆናል ችግሩ፣ ግን ደግሞ ያንን እድል መጠቀም አለበት አሰልጣኝ እስከሆነ ድረስ። ከዚህ በፊት አንቶኒዮ ኮንቴ በቶተናም ቤት ውስጥ ዳኒ ሌቪን አጋልጦ ሰጥቷቸው ያውቃል ለቶተናም ደጋፊዎች። ያንን ያርግ እያልኩኝ አይደለም፣ ግን ደግሞ እድሎች ነበሩት። እነዛን እድሎች እንዲጠቀም አልሆነም። አሁንም ቢሆን ገና ከዚህ በኋላ ያለውን ነገር ወይም ሊቨርፑል እንደ አርሰናል አሳልፎ እድሉን የሚሰጥ አይነት ጎበዝ ነው ብዬ አላስብም። ሊቨርፑል በደንብ እድሉን እንደሚጠቀም አሳይቶናል። ምናልባት ግን አሁን ላይ አርሰናል በዚህ የዘንድሮ የውድድር ዘመን ዋንጫ የሚያጣ ከሆነ በሊቨርፑል ጥንካሬ ብቻ ሳይሆን የሚያጣው በራሱም ድክመት ጭምር ነው። አሁንም እንግዲህ ይሄ ማለት ለተከታታይ ሶስተኛ ጊዜ፣ ምናልባት እድል ሶስት ጊዜ በሩን አንኳኩታ ከመጣች እንደ አርሰናል ላለው ክለብ ብቻ ነው ብዬ ነው የማስበው። እና ለአራተኛ ጊዜ ተከታታይ ትመጣለች አትመጣም፣ እንግዲህ ቀጣዩን የውድድር ዘመን ብናየው ይሻላል። ግን አሁንም ቢሆን አርሰናል ከአርቴታ ጋር የመቀጠል ፍላጎት አለው ወይ? የተወሰነው ውሳኔ ያን ያህል በእርግጥ ላይኖር ይችላል። ተጫዋቾች ተጎድተውበት ሊሆን ይችላል። ግን ደግሞ versatile ተጫዋቾችን መያዙ ደግሞ የበለጠ ከጥቅሙም ባለፈ ጉዳቱም በዛው ልክ ይመስለኛል። ለምሳሌ ካይ ሃቫርዝ ሲጎዳ ሶስት ተጫዋች እንደተጎዳ ቁጠሩት። ግራ ስምንት ቁጥሩን እንዳጣ ቁጠሩት። False nine ኑን እንዳጣ ቁጠሩት። በቡካዮ ሳካ ቦታ ላይ፣ በዚህ በ right winger ቦታ ላይ ተጫዋች እንዳጣ ቁጠሩት። ቡካዮ ሳካ ሲጎዳ የተጎዳው የ right winger ኡ የአጥቂ ክፍል ብቻም አይደለም፣ fullback ኩም ጭምር ነው። ምክንያቱም ቡካዮ ሳካ ከዚህ በፊት የአርሰናል fullback ን ቦታ ላይ ተክቶ ተጫውቶ ስለሚያውቅ ማለት ነው። ሌሎችም ተጫዋቾችን መጥራት እንችላለን። በአርሰናል ቤት ውስጥ ያሉት አብዛኞቹ ተጫዋቾች versatile ናቸው። በየትኛውም የ management system ውስጥ ደግሞ ትንሽ የሆነ ሰራተኛ ይፈለጋል፣ ትንሽ የሆነ employee በቁጥር፣ ምክንያቱም ለማስተዳደር ስለሚመች። እና ይሄ ዘመናዊ የ management system ትንሽ የሆኑ ሰራተኞችን የበለጠ ይመርጣል። እና በእግር ኳስ ውስጥም በተለይ አሁን ዘመናዊ የሚባሉ አሰልጣኞች እየተጠቀሙ ያሉት ይሄንን ነው፣ ቁጥር አሳንሶ ጥራት ያላቸውን ተጫዋቾች መያዝ። ስለዚህ አርሰናል አንድም ያ የተጎዳ ይመስለኛል። ምክንያቱም አንድ ተጫዋች በተጎዳ ቁጥር versatile ነው ማለት ሶስት አራት ቦታ ይጫወታል ማለት እኮ ሶስት አራት ተጫዋች እንደ መጎዳት ቁጠሩት። አንዱ ያ ሊሆን ይችላል በእርግጥ የችግሩ መንስኤ። ግን ደግሞ ለእኔ አሁንም ቢሆን impose ላረግ የምፈልገው በተለይ እንደ ችግር ወይም ይሄ የዚህ ችግር ቁልፍ መነሻዎች ናቸው ብዬ የማስባቸው top ሊቀመናብርቱ ናቸው። ይሄ ሊቀመንበሩ ቦታ ላይ አርቴታ ተጫዋች ግዙልኝ ስላለ ላይገዙለት ይችላሉ። በእነሱ ውሳኔዎች ስር የሚያልፉ ብዙ ነገሮች አሉ፣ በእነሱ decision making system ውስጥ የሚወሰኑ። እና የእነሱ የቤት ስራቸውን አለመስራት ክለቡን፣ ደጋፊውን እንዲሸማቀቅ አድርጎታል። ራሱ አሰልጣኙንም ጭምር እንዲሸማቀቅ አድርጎታል ብዬ አስባለሁ። ለማንኛውም ግን እስኪ የእናንተን ሀሳብ ማስፈር ትችላላችሁ። ግን አርቴታ አሁንም ቢሆን በስሩ የያዛቸው ተጫዋቾች እንዲህ unethically ደግሞ በቀይ ካርድ ቡድኑን ዋጋ ሲያስከፍሉም ደግሞ እየተመለከትን እንገኛለን። ከሌሎች ችግሮች ባለፈ እንደ ተጨማሪ ችግር ካየነው ማለት ነው።